ሰላም ጤና ይስጥልን፣ እንደምናላችሁልን የተከበራችሁና የተወደዳችሁ የወለባ ሚዲያ ተከታዮቻችን ሰላም። አዲሱ ዓመት ሊከበር እነሆ ሰዓታቶች ብቻ ቀሩት። በአዲስ ዓመት ብስራት፣ በዘመን መለወጫ ምን እየተባባልን ከወዳጅ ዘመድ ጋር ሰላምታ እንለዋወጣለን፣ መልካም ምኞታችንን እንገልጻለን ስንል አንድ ቃል እናገኛለን። እሱም እንቁጣጣሽ የሚል ነው። እንቁጣጣሽ ስያሜው ምንድን ነው የሚለውም በቀጣዩ መሰናዶ እንቃኛለን። አብራችሁን ቆዩ። ፕሮግራሞችን እየመራው አብሬያችሁ የምቆየው ዘሪሁን አበው ነኝ። መልካም ጊዜ። እንቁጣጣሽ በኢትዮጵያ በየዓመቱ በታላቅ ስሜት ከምናከብራቸውና ከምንዘክራቸው በዓላት አንዱና ተወዳጁ የዘመን መለወጫ በዓል ነው። በአዲስ ዓመት መባቻ በወርሃ መስከረም ጋራ ሸንተረሩ በአደይ አበባ ይለመልማል። ሰው ሁሉ በአዲስ ተስፋ ይሞላል። ከወዳጅ ዘመዱ ጋር መልካም ምኞቱን ባገኘው አጋጣሚ ሁሉ ይለዋወጣል። ምክንያቱም ወሩ የዓመቱ መጀመሪያ የተስፋ ብስራት መንገሪያ ነውና። የዘመን መለወጫ በዓል እንቁጣጣሽ በመባል ይጠራል። ለቃሉ የተለያየ ትርጓሜ ሲሰጠውም ይስተዋላል። በተለይም ከመንፈሳዊ፣ ከዓለማዊና ከታሪክ አንጻር የሚሰጠው ትርጉም የተለያየ ቢሆንም ሁሉም ከዘመን መለወጫ በዓል ጋር የሚያያዙ በመሆናቸው አንድ ያደርጋቸዋል። በከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ትርጓሜ መሰረት እንቁጣጣሽ ማለት በክረምት ዘመን በወፈረ መሬት ላይ የሚበቅል እንግጫ ማለት ነው። የእንግጫው ስር ሽታው ላፍንጫ የሚጣፍጥ፣ የአውደ ዓመት ዕለት ደግሞ ልጆቹ ከአበባ ጋር እያሰሩ ለቤተ ዘመዱ የሚሰጡት፣ ሰጪውም እንቁጣጣሽ ብሎ ሲሰጥ ተቀባዩ በየዓመቱ ያምጣሽ ብሎ የሚመርቅበት ነው። አሮጌው ዓመት አልቆ አዲስ ዓመት ሲጀመር ዕለቱ አውደ ዓመት፣ ቅዱስ ዮሐንስ፣ አዲስ ዓመት፣ እንቁጣጣሽ ተብሎም ይጠራል። ሊቃናተ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜ አመጣጥ ወይም ጥንተ ታሪክ በመጀመሪያ ኖህ ለሶስቱ ልጆቹ አህጉራትን በዕጣ ሲያከፋፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩም ወርሃ መስከረም በመሆኑ ደስ ብሎት እንቁጣጣ መጣሽልኝ በማለት ይህችን ወቅት እንቁጣጣሽ ብሏታል። ሁለተኛው ንግስተ ሳባ የንጉሥ ሰለሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎቿ ላይ ሽቶና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሥ ሰለሞን ጋርም ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ብቻ ሰውሮ ሁሉን ገለጸላት። በቤተ መንግስቱ የሚገኙ እጅግ በጣም የከበሩ ዕቃዎችን ሁሉ አስጎብኝቷት ሲያበቃ እንቁ ለጣጣሽ ጌጥ ይሁንልሽ ሲል እጅግ በጣም የከበረ እንቁ አበረከተላት በማለት የበዓሉን ስያሜ አያይዘው የሚናገሩት የታሪክ ሰነዶችም አሉን። ሌላው ትርጓሜ ደግሞ እንቁና ጣጣሽ በሚባሉት ሁለት ቃላት ጥምረት ሲሆን በየዓመቱ እንቁጣጣሽ ማለታችን የእንቁጣጣሽ ግብር፣ የእንቁጣጣሽ ገጸ በረከት ነው ብለን ለመመሰጋገንና መልካም ምኞታችን ለመለዋወጥ የምንጠቀምበት እንደሆነም ይገልጻሉ። ታዲያ እንቁጣጣሽ ስንል እኛስ ምን እንላለን? በሌላ ጊዜ በሌላ መሰናዶ እንገናኛለን። ዛሬ አዲሱን ዓመት አስመልክቶ ለእናንተ ያሰናዳነው መሰናዶ ይህን ይመስል ነበር። በቀጣይ ሳምንት በሌላ መሰናዶ እስከምንገናኝ ሰላም እየተመኘን አዲሱ ዓመት የሰላም፣ የፍቅር፣ የደስታ ይሆንልን ዘንድ መልካም ምኞታችን ነው። ሰላም።